እንተዋወስ፣ ዲናችንን እንማር። አላህ ስብሓነሁ ወተዓላ በቁርአኑ ፈዝኩሩኒ አዝኩሩኩም፣ አስታውሱኝ አስታውሳችኋለሁ ብሎናል አላህ ስብሓነሁ ወተዓላ። ፈዘኪር ፈኢነ ዚክራ ተንፈዑል ሙእሚኒን፣ አስታውስ ማስታወስ ለሙእሚኖች ትጠቅማለችና። አላህ ስብሓነሁ ወተዓላ በቁርአኑ እንዲህ ይለናል፣ إنما المؤمنون الذين إذا ذكر الله وجلت قلوبهم وإذا تليت عليهم آياته زادتهم إيمانا። إنما እነዛ ናቸው፣ المؤمنون እነዛ ናቸው ትክክለኛ ሙእሚኖች አማኞች እነዛ ናቸው። الذين እነሱ إذا ذكر الله አላህ በተወሳላቸው ጊዜ ወጅለት ትፈራለች፣ ቁሉቡሁም ልቦቻቸው ትፈራለች። ወኢዛ ቱልየት በተነበበላቸው ጊዜ ደግሞ ዐለይሂም በእነሱ ላይ አያቱሁ አንቀጾቹ ማለት ነው፣ ዛደቱሁም ትጨምራለች፣ ኢማና እምነታቸው ኢማናቸው ትጨምራለች ይላል አላህ ሱብሓነሁ ወተዓላ። እንተዋወስ፣ ማስታወስ ለሙእሚኖች ትጠቅማለችና። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. فلله الحمد رب السماوات ورب الأرض رب العالمين وله كبرياء في السماوات والأرض وهو العزيز الحكيم. وأصلي وأسلم على خير الهادي وسراج المنير وإمام المتقين صلوات ربي وتسليمات عليه. سلام الله عليكم ورحمة الله وبركاته. ውድና የተከበራችሁ የቻናሌ ተከታታዮች በሙሉ እንዴት ናችሁ? ከኔ ጋር አልሐምዱሊላህ ረቢል ዓለሚን። ኢንሻአላህ እንግዲህ ዛሬም እንደተለመደው አርባዑን ነወዊያ ወይም አርባዒን ሐዲስ የተሰኘው ኪታባችን ክፍል 3ን ይዤላችሁ መጥቻለሁ። አልሐዲሱ ሣኒ ማለት ነው፣ ሁለተኛው ሐዲስ። በባለፈው ደርሳችን በክፍል 2 አይተናል። አደርሱ ሣኒ ያው በርከት ስላለ ግማሹን ያየነው፣ ዛሬ ደግሞ በክፍል 3 እንጨርሳለን። በክፍል 2 እና በክፍል 3 ነው የምንጨርሰው አልሐዲሱ ሣኒ ማለት ነው። ያኔ ረዘም ስላለ ከፍለን ነው የምናየው ማለት ነው። ዛሬ እናጠቃልላለን ኢንሻአላህ። እንግዲህ በባለፈው ደርሳችን ከደርሱ ሣኒ ላይ የተማርነው ማለት ነው አርካኑል ኢስላም ስንት እንደሆኑ፣ አርካኑል ኢማን ስንት እንደሆኑ በዝርዝር አይተናል ማለት ነው። ዛሬም እስኪ እናስታውሳቸው እንሐፍዛቸው በዛውም ማለት ነው። ያኔ እናንተም ሙራጃ አርጉ፣ ያኔ ሐፍዙት ማለት ነው። እንግዲህ አርካኑል ኢስላም ስንት ናቸው? አምስት ናቸው ብለናል። እሱም ደግሞ አንተ ሸሃደ ልትመሰክር ነው፣ አላ ኢላሃ ኢለላሁ ከአላህ ሱብሓነሁ ወተዓላ በስተቀር በሐቅ በእውነት የሚገዙት አምላክ የለም ብለህ አላህ ቢሆን እንጂ ማለት ነው። በባጢል በውሸት አለ፣ ግን በሐቅ በእውነት የሚገዙት አላህ ብቻ ነው ብለን ልንመሰክር ነው። ወአነ ሙሐመድ ደግሞ ረሱሉላህ የአላህ መልእክተኛ ናቸው ብለን አይተናል። አንድ ወቱቂመ ሶላተ ሶላትን ልታቆም ነው ልሰግር ነው ማለት ነው። ሁለት ወቱኡቲየ ዘካተ ዘካን ልንሰጥ ነው። ሶስት ወተሱመ ረመዳን ረመዳንን ልንጾም ነው። አራት አምስተኛው ደግሞ ወተሐጁል በይቲላሂል ሐራም የአላህን ቤት ልንጎበኝ ነው። ኢን ስተጣዕተ ኢለይሂ ሰቢላ ወደዛ መጓዝን ከቻልክ። እንግዲህ አምስቱን አይተናል ማለት ነው በዝርዝር ማለት ነው። እንዲሁም ደግሞ አርካኑል ኢማን የሚባሉ ስድስት ናቸው አርካኖች ማዕዘናቶቹ። እነሱም ደግሞ أن تؤمن بالله በአላህ ልታምን ነው። ወመላኢከቲሂ በመላኢኮች ልታምን ነው። ሁለት ወኩቱቢሂ በሁሉም መጽሐፎች ልታምን ነው። ሶስት ወሩሱሊሂ እንዲሁም በሁሉም መልእክተኞች ደግሞ ልታምን ነው። ወልየውሚል አኺሪ እንዲሁም በመጨረሻው ቀን ልታምን ነው። ወቱኡሚነ ልታምን ነው። ቢልቀደሪ በአላህ ውሳኔ በቀዷና በቀደር ቀን ልታምን ነው። ኸይሪሂ ወሸሪሂ መጥፎም ሆነ መልካም በአላህ የአላህን ውሳኔ አምነህ ልትቀበል ነው። እነዚህን ስድስቶችን አይተናል፣ ልንሐፍዛቸው ይገባል ማለት ነው ኢንሻአላህ። እና ዛሬም ደግሞ እንግዲህ ጥያቄው ይቀርባል፣ ያኔ ይቀጥላል። በባለፈው እንግዲህ ጥያቄ እየጠየቃቸው አንድ ሰውዬ መጥቶ ጥያቄ እየጠየቃቸው ነበር። ዛሬም እንግዲህ ከዛው ነው የምንቀጥለው ማለት ነው ኢንሻአላህ። እዚህ ላይ ነው ያቆምነው። የት ላይ ነው ያቆምነው መሰላችሁ? እዚህ ላይ ይሄን ነው እንግዲህ የምንቀጥለው ማለት ነው። ይችን ሶፍሃ ነው የምናየው። መጀመሪያ መትኑን እናነባለን። ቢስሚላሂ الرحمن الرحيم። قال فأخبرني عن الإحسان. قال أن تعبد الله كأنك تراه فإن لم تكن تراه فإنه يراك. قال فأخبرني عن الساعة. قال ما المسؤول عنها بأعلم من السائل.
قال فأخبرني عن أماراتها. قال أن تلد الأمة ربتها وأن ترى الحفاة والعراة العالة رعاء الشاء يتطاولون في بنيان. قال ثم انطلق فلبثت مليا ثم قال لي يا عمر أتدري من السائل؟ قلت الله ورسوله أعلم. قال فإنه جبريل أتاكم يعلمكم دينكم. رواه مسلم። እዚህ ድረስ ነው እንግዲህ አደርሱ ሣኒ እንጨርሳለን ማለት ነው። ይሄ ነው ሙሉ። እንግዲህ ጠያቂው ሊጠይቅ ነው። አሁንም ቃለ ብሎ አለ ጠያቂው ማለት ነው። ፈአኽቢርኒ ንገረኝ፣ አኒል ኢሕሳን ስለ በጎነት ስለ መልካምነት ንገረኝ አላቸው። ቃለ ብለው አሉ ነቢ ዓለይሂ ሰላቱ ወሰላም እን ተዕቡደላህ አላህን ልትገዛው ነው፣ ከአነከ ልክ ተራሁ ልክ እንደምታየው አድርገህ፣ ፈኢን ለም ተኩን ተራሁ አንተ እንኳ ማየት ባትችል አንተ እንኳ ባታየው፣ ፈኢነሁ እሱ የራከ እሱ ያያልና አውቀህ ተገዛ አሉ ማለት ነው። አሁንም ጠያቂው ቀጠለው ቃለ ብሎ አለ ፈአኽቢርኒ ንገረኝ፣ አኒ ሳዓ ስለ ሰዓቲቱ ንገረኝ፣ ስለ የውመል ቂያማ መቼ እንደምቆም ንገረኝ አላቸው። ቃለ ብለዋሉ ነቢ ዓለይሂ ሰላቱ ወሰላም መልመስኡሉ ተጠያቂው ዐንሃ ስለሷ ቢአዕለም አያውቅም፣ እውቀት የለውም፣ ስለሷ እውቀት የለውም አያውቅም። ሚነሳኢል ከጠያቂው የበለጠ ተጠያቂው አያውቅም። ስለዚህ ሁለታችንም አናውቅም ብለው መለሱ ማለት ነው። ያኔ እንግዲህ ከዚህ የምንረዳው የውመል ቂያማ ማንም አያውቅም ኢላላህ አላህ ብቻ ቢሆን እንጂ ማለት ነው። ሰዓቷን ማንም አያውቅም። ናም ቃለ ብሏል። አሁንም ጠያቂው ፈአኽቢርኒ ንገረኝ፣ ዐን አማራቲሃ እንዲሁም ስለ ምልክቶቿ ስለ የውመል ቂያማ ምልክቶቹን ንገረኝ አላቸው። ቃለ ብለዋሉ ነቢ ዓለይሂ ሰላቱ ወሰላም አንተሊደ ልታይ ነው አልአመቱ ረአፏን አንተሊደ ልትወልድ ነው አልአመቱ ረበተሃ ባሪያ ሴት አሳዳሪዋን ልትወልድ ነው አሉ። ወአንተራ ልታይ ነው አልሑፋተ ባዶ እግራቸውን የነበሩ አልዑራተ ራቁታቸውን የነበሩ አልዓለተ ድሃ የነበሩ ሪዓ አሻዕ ፍየል ጠባቂዎች የነበሩ በጣም ድሃ የነበሩ ፍየል ጠባቂዎች የነበሩ ልታይ ነው። የተጣወሉነ ሲሽቀዳደሙ ፊ ቡንያኒ ህንፃ ለመገንባት ያኒ አሁን እንደምናየው ምሳሌ አንዱ አንዱ ፉክክር ነው። በቃ እከሌ እንደዚህ ከሰራ እኔም ያንን መስራት አለብኝ፣ በቃ ፉክክር ሆኗል አሁን ማለት ነውና ይህም አንዱ ምልክት ነው ማለት ነው ኢንሻአላህ። እሺ አሁን እንግዲህ ጥያቄው እዚህ ላይ አበቃ ማለት ነው። ቃለ ብለዋሉ ثم انطلق ከዛም ሄደ አሉ ዑመር። ቃለ ከዛም ثم انطلق ሄደ ፈለቢስቱ ቆየን መልየን ትንሽ ጊዜ ቆየን። ያኒ እዚህ ላይ መልየን የተባለው አንድ ሁለት ቀን ነው ተብሏል። ወላሁ አለም መልየን ያኒ ትንሽ ቆየን፣ ትንሽ ጊዜ ቆየን። ثم ከዛ ቃለ ሊ ለኔ አሉኝ ያ ዑመሩ አንተ ዑመር ሆይ አተድሪ ታውቀዋለህን መን ሳዒል ጠያቂውን ታውቀዋለህ እንዴ ብለው ጠየቁት። ነቢ ዓለይሂ ሰላቱ ወሰላም ለዑመር ጠየቁት ማለት ነው። ያኒ ያ ዑመሩ አንተ ዑመር ሆይ አተድሪ ታውቃለህ እንዴ መን ሳዒል ጠያቂውን ታውቀዋለህ እንዴ ብለው ጠየቁት። ከዛም ዑመር እንዲህ አልኩ አሉ ቁልቱ አልኩኝ አላሁ ወረሱሉሁ አዕለም አላህና መልእክተኛው ያውቃሉ እኔ አላውቅም አለ። ቃለ ብለዋሉ ነቢያችንም ፈኢነሁ እሱ እኮ አሉ ጅብሪሉ ጅብሪል ነው አታኩም መጣላችሁ ዩዓሊሙኩም ሊያስተምራችሁ ዲነኩም ሃይማኖታችሁን። እንግዲህ ማነው ጠያቂው? ጅብሪል ዓለይሂ ሰላም ናቸው ማለት ነው። ረዋሁ ሙስሊም ሐዲሱን ሙስሊም ዘግበውታል ማለት ነው። እንግዲህ ከዚህ ሐዲስ ብዙ እንማራለን ማለት ነው። ካደርሱ ሳኒ እንግዲህ ኢማን እስልምና አምስት ማዕዘናት እንዳሉት እንማማራለን። እንዲሁም ደግሞ ኢማን ስድስት መሰረታዊ መሰረት እንዳሉት እንመለከታለን ማለት ነው። እንዲሁም ደግሞ የውመል ቂያማን ሰዓቷን ማንም እንደማያውቃት ያኒ ኢላላህ አላህ ብቻ ቢሆን እንጂ ሌላ ሰው ማንም አያውቃትም ማለት ነው። መቼ እንደምቆም ቂያማ መቼ እንደሚቆም ማንም የሚያውቅ የለም አላህ ብቻ ቢሆን እንጂ ማለት ነው። እና እነዚህ እንግዲህ ብዙ ተዚህ ደርስ ብዙ እንማማራለን ማለት ነው። ብዙ ብዙ ትምህርቶችን እንቀስማለን ማለት ነው። እንግዲህ የዛሬው ደርሳችን እዚህ ላይ ያበቃል። ይሄንኛው አደርሱ ሣኒ በሌላ ጊዜ ደግሞ አልሐዲሱ ሳሊስ ይዘን እንመጣለን ኢንሻአላህ።
አርበኢን ሀዲሥ ሁላችሁም ለመቅራት ሞክሩ። በጣም ቀላል ሐዲስ፣ በጣም ደስ የሚል፣ ማዕናው ግን ያኒ ሰፊ ነው፣ ግን ሐዲሱ ደግሞ ቀላል ነው ለእኛ እንደዚህ ስናይ ይተሐፈዛል ማለት ነው። እና ሁላችሁም ለመቅራት እንሞክር። እንዲሁም ስህተቴን ደግሞ comment ላይ አሳውቁኝ። ቪዲዮ ከተመቻችሁ like፣ share ማድረግ አትርሱ። አብሽሩ፣ ጠንክሩ። والسلام عليكم ورحمة الله وبركاته።